እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደገና ከእናንተ ጋር የእግዚአብሔርን ቃል ለመካፈል ለመነጋገር ቀርቤያለሁ። እግዚአብሔር ይባረክ። ቃሉን ደግሞ በጽሞና እንሰማለን። ቃሉ የሚፈውስ ቃል ነው። ቃሉ ታሪካችንን ይቀይራል። እግዚአብሔር ትልቅ አምላክ ስለሆነ ቃሉ ያድነናልና እኔም ደግሞ ይህንን ቅዱስ የሆነውን የእግዚአብሔርን ቃል አካፍላችኋለሁ። እግዚአብሔር ይባረክ። ኢየሱስ ክርስቶስ ስሙ ይባረክ። የእግዚአብሔር ቃል እንደዚህ ይላል። በማቴዎስ 6 ቁጥር 14 ጀምሮ ያለውን አነባለሁ። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁም እናንተን ደግሞ ይቅር ይላቸዋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። ኢየሱስ ክርስቶስ ስሙ ይባረክ። እኛ የሰዎችን ኃጢአት ይቅር ብንል እግዚአብሔር የእኛንም ኃጢአት ይቅር ይለናል። እግዚአብሔር በዚህን ሰዓት ቃሉን ሰጥቶናል። ይህ ቃል የሚፈውስ ቃል ነው። በኃጢአት ውስጥ ታስረን እያለን፣ በቂም በበቀል ውስጥ ታስረን እያለን የእግዚአብሔርን ቃል ብንሰማ ብናነብ እንዲሁ ከንቱ ይሆናል። ብንጸልይም ከንቱ ይሆናል። መጀመሪያ አስቀድማችሁ ከወንድማችሁ ጋር እርቅ አድርጉ ይላልና ታረቁ ይላል። የእግዚአብሔርን ቃል ለመስማት እግዚአብሔር እንዲፈውሰን ታሪካችንንም እንዲቀይረው መጀመሪያ ከወንድማችን ጋር መጀመሪያ ከተጣላነው ሰዎች ጋር መታረቅ አለብን። በእርቅ እግዚአብሔር ታላቅ ነገር ይሰራል፣ ምሕረት ያደርግልናልና እግዚአብሔር ስሙ ይባረክ። ብዙውን ጊዜ ከሰዎች ጋር ተጣልተን ከሰዎች ጋር ሳንስማማ በበቀል ውስጥ ሆነን እንዲሁም በችግር ውስጥ ሆነን ቃሉን ስንሰማ ቃሉ አይፈውሰንም፣ ነገራችን አይቀየርም፣ ሕይወታችን አይቀየርም፣ ጸሎታችንም ለውጥ አያመጣም። ምክንያቱም መጀመሪያ አስቀድመን መፍታት ያለብንን መፍታት አለብን። በምድር ያሰራችሁት በሰማይ ታሰረ ነው ይላል። በምድር የፈታችሁት በሰማይ የተፈታ ነው ይላል። የእኛም ነገር እንዲፈታ እኛም ደግሞ ያሰርናቸውን ሰዎች መፍታት አለብን። ኢየሱስ ጌታ ነው። በዚህ ቃል ውስጥ ፈውስ አለ። ስንፈታ ፈውስ አለ። ስንሰማው ፈውስ አለ። ይቅር ስንል ፈውስ አለ። በረከት አለ። ሰላም አለ። ፍቅር አለ። ይህንን ቃል ስንሰማ እግዚአብሔር ታሪካችንን ይቀይረዋል። እግዚአብሔር ይለውጠናል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ብዙውን ጊዜ በዚህ አይነት ሁኔታ ሆነን ይቅር ሳንባባል አብረን እንጸልያለን፣ አብረን እናመልካለን፣ አብረን እግዚአብሔር እናገለግላለን። እግዚአብሔር በዛን ሰዓት ልባችንን ስለሚያውቅ ምንም አይነት ጸሎታችን ሊሰማ አይችልም። ምንም አይነት እግዚአብሔር ለእኛ የሚፈልገውን ሊያደርግልን አይችልም። ወገኖቼ በዚህን ሰዓት ይህንን ቅዱስ ቃል ስትሰሙ ከነገሮቻችሁ ወጣ እንድትሉ፣ ካላችሁበት እስራት፣ ካላችሁበት ቂም፣ ካላችሁበት መከራ፣ ካላችሁበት ነገር ወጣ እንድትሉ፣ ንስሐ እንድትገቡ፣ እንድትፈወሱ፣ እንድትባረኩ፣ እግዚአብሔር እንቆቅልሾቻችሁን እንዲፈታ ይሄንን ቅዱስ ቃል ስትሰሙ ራሳችሁን ለንስሐ አዘጋጁ። ራሳችሁን ከእግዚአብሔር ጋር እንድትስማሙ ሆኑ። ንስሐ በመግባት ይቅር በማለት ወንድምህን ይቅር በል፣ እህትህን ይቅር በል፣ ትዳርህን ይቅር በል፣ ይቅር እንባባል። እግዚአብሔር በዛን ሰዓት የእኛን ነገር ይሰራዋልና። አሜን። ኢየሱስ ክርስቶስ ስሙ ይባረክ። ዛሬም ኢየሱስ ስለኛ እስከ መስቀል ሞት ድረስ የደረሰው በመስቀል ላይ ሆኖ ይቅር በላቸው ያለው ምሕረት ያደረገልን ለዚህም ነው። ታስረን እንድንኖር አይደለም። ታስረን ተጣልተን እንድናገለግል አይደለም። ተጣልተን እንድናመልከው አይደለም። እሱ አምላካችን ይቅር ባይ ስለሆነ ዛሬ ምሕረት ይገባናል። ይቅር ማለት ይገባናል። ይቅርታ መቀበል ይገባናል። እግዚአብሔር ስሙ ይባረክ። አሜን። ይህንን ቃል የምትሰሙ ሁሉ እንደምትባረኩ አምናለሁ፣ እንደምትፈወሱም አምናለሁ። እግዚአብሔር ታሪካችሁን እንደሚቀይር አምናለሁ። እኔም ደግሞ በዚህ ቃል መሰረት ለእናንተ ጸልይላችኋለሁ። በዚህን ሰዓት በዓለም ዙሪያ ሰው የሆነ በሙሉ ይህንን ቃል በሚሰማበት ሰዓት ከእስራቱ፣ ከቂመኝነቱ፣ ከጥፋቱ እንዲመለስ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ፣ እጸልያለሁ። ኢየሱስ ጌታ ነው። ከእኔ ጋር ሆናችሁ ይህንን ቃል የምህረት ቃል እንጸልያለን። እግዚአብሔር ምህረት ያደርጋል። በዚህ ቃል ውስጥ ፈውስ አለ፣ ምህረት አለ፣ ቸርነት አለ፣ መልካምነት አለና እኔ እጸልይላችኋለሁ። የታመማችሁ እንኳን ብትኖሩ እግዚአብሔር በዚህ ቃል ይፈውሳችኋል። አሜን። ኢየሱስ ጌታ ነው። አሁን በዚህ ሰዓት እስቲ ለይቅርታ ልባችሁን አዘጋጁ፣ ይቅር ተባባሉ። በዚህን ሰዓት በሆስፒታል እንኳን ታማችሁ ያላችሁ ብትሆኑ፣ በቤት ውስጥ እንኳን ታማችሁ ያላችሁ ብትሆኑ የበደሉትን ይቅር እንድትሉና ምህረት እንድትጠይቁ እጠይቃችኋለሁኝ። ኢየሱስ ክርስቶስ ጌታ ነው።
የሚያማችሁ ቦታ እጃችሁን አድርጉና እግዚአብሔር ከይቅርታ በኋላ እንደሚፈውሳችሁ አምናችሁ በሚያማችሁ ቦታ ላይ እጃችሁን ጫኑ። እኔም እጸልይላችኋለሁ። ኢየሱስ ጌታ ነው። እንጸልይ በአንድ ላይ ሆነን። እግዚአብሔር አምላካችንና አባታችን ሆይ፣ አንተ ይቅር በሉ ስላልከን እኛም ይቅር ብለናል። አንተም ደግሞ የእኛን የባሪያዎችህን ኃጢአት ይቅር በለን። በኢየሱስ ክርስቶስም እያወቅንም ሳናውቅም እግዚአብሔር አባት ሆይ መልካም መስሎን እግዚአብሔር ሆይ ባጠፋነው፣ እግዚአብሔር ሆይ በበደልነው፣ ወንድማችንን ባሳዘንነው፣ ቤተሰቦቻችን ባሳዘንነው፣ አገልጋዮችንን ባሳዘንነው፣ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስም በዚህ ነገር ውስጥ ሆነን ደግሞ እየጸለይን ባለነው ዛሬ ጌታ እግዚአብሔር ሆይ ይህ ቃል እንዲፈውሰን፣ ይህ ቃል ምሕረት እንዲያደርግልን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እኔም እለምንሃለሁ። የኔ ጌታ፣ እንደኔ ጌታ እግዚአብሔር ሆይ በዚህ ሰዓት በዚህ ችግር ውስጥ ያሉ ቢኖሩ እንኳን ምሕረት እንድታደርግላቸው፣ ይቅር እንድትላቸው እግዚአብሔር ሆይ ይቅር ባለማለት ጌታ ሆይ ያልተፈወሱ ቢኖሩ፣ እግዚአብሔር ያልተለዩ ቢኖሩ፣ ያልተባረኩ ቢኖሩ በጌታ በኢየሱስ ክርስቶስ ምሕረት እንድታደርግላቸውና እግዚአብሔር ሆይ ወደ በረከቶቻቸው፣ ወደ ሰላማቸው፣ ወደ ፈውሳቸው፣ ወደ ጤናቸው እንዲገቡ በኢየሱስ ክርስቶስም እጸልያለሁ። አባት ሆይ በየትኛውም አቅጣጫ በዓለም ዙሪያ እግዚአብሔር ሆይ ይህንን ዩቱብ የሚመለከት፣ ይህንን ድምፅ የሚሰማ፣ የቃልህን የሚያዳምጥ ሁሉ ካለበት እስራት እንዲፈታ፣ እንዲፈወስ፣ እግዚአብሔር ሆይ ከቂመኝነት እንዲፈወስ፣ ከኃጢአት እንዲፈወስ፣ ጌታ ሆይ ከኃጢአት ባርነት ነፃ እንዲወጣ፣ እግዚአብሔር ከጥላቻ ነፃ እንዲወጣ፣ በኢየሱስ ክርስቶስም ከታመሙበት ሕመም ነፃ እንዲወጡ፣ እግዚአብሔር ሆይ የስጋም የነፍስን ፈውስ እንድትፈውሳቸው በጌታ በኢየሱስ ክርስቶስም እጸልያለሁ። ጌታ ሆይ የስጋም የነፍስን ፈውስ ይፈወሱ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አሁን በእምነት ጌታ ሆይ እጃቸውን አንስተው እየጸለዩ ያሉ ካለባቸው ሕመም በኢየሱስ ክርስቶስ ስም ነፃ ይውጡ። በጌታ በኢየሱስ ክርስቶስ ስም ነፃ ይውጡ። በጌታ በኢየሱስ ስም በቤታቸው የተኙ ቢኖሩ፣ በሆስፒታል ተኝተው ያሉ ቢኖሩ፣ በተለያየ ስፍራ ሆነው ቃሉን የሚሰሙ በናዝሬቱ በኢየሱስ ክርስቶስ ስም ከሕመማቸው ጌታ ሆይ ነፃ ይውጡ። ከችግራቸው እስራት ነፃ ይውጡ። ከጥላቻ ነፃ ይውጡ። ከቂመኝነት ነፃ ይውጡ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ነፃ እንደምታወጣቸው ደግሞ አምናለሁ። አሁን ተፈውሰዋል። አሁን ነፃ ወጥተዋል። በጌታ በኢየሱስ ስም ጸለይኩኝ። አሜን።
ኢየሱስ